ስለዚህ እግዚአብሔር ወዳጆቼ እንድትማሩ ጊዜንና ሁኔታን ሲያመቻች ድንቅ ነው በሉ። እግዚአብሔር መልካም ነው በሉ። አሜን። በዚህ ጊዜ ውስጥ ስንት ሰዎች መማር አቅቷቸው በመከራ ውስጥ አሉ፣ ጊዜያቸው አልፎባቸው። ስለዚህ እግዚአብሔር ጊዜን ሲሰጥ ማወቅና መማር ግድ ይለናል። አሜን። ካልተማራችሁ በጣም አስቸጋሪ ነው። ስለዚህ መጽሐፍ ቅዱሳችንን እንግዲህ ከፍተን ባለፈው ስንናገር ነበረ። ኤፌሶን ምዕራፍ 4 12 13 መነሻችን ሀሳብ በዚህ ላይ ነው። የልጅነት ክብር ነው ዛሬ ማስተምረው። የልጅነት ክብር ነው ዛሬ ማስተምረው። ይሄ የልጅነት ክብር በእኛ ሕይወት እንዴት ክብር ሆኖ ይገለጣል? በክብር እንዴት ይታያል? ኢየሱስ የተናገረው አክብራቸው ይከብሩ ዘንድ ግድ ነው ያለውን ሀሳብ በዛ ላይ ተንተርሰን ስንናገር ነበረ። በዮሐንስ ወንጌል ላይ ያለውን ሀሳብ እየተናገርን ወደዚህ ደርሰናል። ስለዚህ ኤፌሶን ላይ ያለውን ሀሳብ እየተናገርን ነበረ። ወደ ኤፌሶን ምዕራፍ 4 ከ12 እስከ 13 ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደሚሆን ወደ የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራት ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ ይላል። ይሄ ወደሚገኝ የሚለው ነገር ወዴት ነው? ወደሚገኝ በማመንና በማወቅ ወደሚገኝ አንድነት ይለዋል። ሙሉ ሰው ወደ መሆን የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ይሄ የምንደርሰው መድረሻ የተቀመጠ ነገር አለ። የልጁ ሙላት፣ የክርስቶስ ልኬት ሙላት፣ ወደዛ ልንደርስ ግድ ይለናል። ፍጹም ፍጽምና ያለው ወደዛ ወደ ልጁ ልኬት ወይንም ወደ ክርስቶስ ልክ ሙላት እንደሆነ ይናገራል። ስለዚህ የክርስቶስ ልክ ሙላት ምንድን ነው እያልኩኝ ባለፈው ስናገር ነበረ። ይህም የተለያየ ሀሳቦችን እያነሳን ነበረ። ትንቢት ነው፣ ተአምራት ነው፣ አይደለም። እነዚህ ሁሉ የክርስቶስ ፍጹም ሙላት ልኬቱ አይደሉም፣ አይደሉም። የክርስቶስ ፍጹም ሙላት ልኬቱ ታዲያ ምንድን ነው ብለን ስንል፣ እስቲ አንዳንዶቻችሁ የመጀመሪያውን ሀሳብ የተናገርኩ ቁጥር 1 ብዬ የተናገርኩት ምንድን ነው ብያለሁ? ሮሜን ምዕራፍ 8 29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ ለመምሰል ሁሉም ነገር ተሰጥቷችኋልና። ክርስቶስን ለመምሰል እግዚአብሔር ሳይሰጥ አይጠይቅም። ሳይሰጥ የሚጠይቀው ነገር አይኖርም። እግዚአብሔር ሁሉን ነገር እውቀትን ሰጥቶናል። በመጽሐፍ ቅዱስ እናውቀው ዘንድ፣ እንረዳው ዘንድ። አሜን። ወደ ክርስቶስ ፍጹም ሙላት የምንደርስበትን የእግዚአብሔርን ቃል እውቀት ሰጥቶናል። ጸጋውን ሰጥቶናል። ሰላም ሰጥቶናል። ክብር ለኢየሱስ ይሁን። ሁለተኛ ጴጥሮስ ምዕራፍ 2:3 ላይ እንደሚናገረው የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራን በማወቅ ወይንም በማመንና በመረዳት ለሕይወትና እግዚአብሔርን ወይም ክርስቶስን ለመምሰል የሚሆን ነገር ሁሉ ስለሰጠን ይላል። በእግዚአብሔርና በጌታችን ኢየሱስ ክርስቶስ እውቀት፣ ጸጋ፣ ሰላም ይብዛላችሁ ይላል። እውቀት፣ ጸጋ፣ ሰላም ወሳኝ ነው ብዬ በዚህ ላይም ተናግሬያለሁ። ስለዚህ የክርስቶስ መልኩ ምንድን ነው? የክርስቶስ ኢየሱስ የመልኩ መገለጫ ምንድን ነው ብያለሁኝ። የክርስቶስ መልክ መገለጫ አንደኛው ባህሪ ነው። አሜን። አዎ ተናግሬዋለሁኝ። ስለተናገርኩት አልጠይቅም፣ አልጠይቅም። ምንድነው እሱ? ባህሪ ነው። ባህሪ፣ መንፈሳዊ ባህሪ በስጋ ይገለጣል። የእግዚአብሔር ባህሪ በእኛ ሕይወት ሲገለጥ የእግዚአብሔር ልጅ የክርስቶስ የፍጹም ሙላት መገለጫው በዛ ውስጥ ይታያል ብያለሁ። ይሄ ባህሪው የመልኩ ነጸብራቅ ነው። እግዚአብሔርን ኢየሱስ ክርስቶስን ማንም ሰው አላየውም ይላል። እግዚአብሔርን ማንም አላየውም። ነገር ግን አንድያ ልጁ ተረከው፣ ገለጸው። ኢየሱስ ክርስቶስ ገለጸው። ማንን? እግዚአብሔርን። እግዚአብሔርን ምሰሉ ብሎ ሲል በማን በኩል ነው? በክርስቶስ በኩል ነው። የክርስቶስ የተገለጠ ባህሪ አለ። በዚህ በተገለጠ ባህሪ በሕይወታችን ይታይ ዘንድ ግድ ነው። ክርስቶስን ለመምሰል፣ ልጁን ለመምሰል ባህሪው በእኛ ውስጥ ይታይ ዘንድ ግድ ነው። አሜን። የክርስቶስ ባህሪ በእኛ ሕይወት ሲታይ መልኩን በእኛ ሕይወት እየደመቀ ይመጣል። አሜን። እየጎላ ይታያል። ስለዚህ ከንግግር ባለፈ ነው።
ከሚታይ ነገር ባለፈ ነው። በህይወት የሚገለጥ ነገር ነው። ስለዚህ ባህሪ ነው ብለናል። ስለዚህ በባህሪ ውስጥ ባህሪ ነው ብለናል። ሁለተኛ መንፈሳዊ ስራ ነው ብለናል። መንፈሳዊ ስራ ነው። ይህም መንፈሳዊ ስራ ነው። የጌታ የኢየሱስ ክርስቶስ ወይም የልጁ መልክ አንደኛው መንፈሳዊ ስራ ነው። በመንፈሳዊ ስራ ውስጥ በመልካም ስራ መገለጥ ብያለሁ። በመልካም ስራ መገለጥ ኤፌሶን ምዕራፍ 2:10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በማን ተፈጠርን ይላል? በክርስቶስ ተፈጠርን ይላል። ይህን መልካም ስራ ለማድረግ ተፈጥረናል። የልጁን መልክ በመምሰል ይህን መልካም ስራ ለማድረግ ተፈጥረናል። ለሌላ ነገር አልተፈጠርንም። ለርክሰት፣ ለውድቀት፣ ለማጣት፣ ለተለያየ ለ negativity አልተጠራንም። የልጁን መልክ ለመምሰል በመልካም ስራ ተጠርተናል። አሜን። የመልካም ስራ አንዱ የልጁ መልክ መገለጫ ነው። ኢየሱስ ክርስቶስም ይላል ሐዋርያት ሥራ ምዕራፍ 10 ላይ ሲናገር ኢየሱስ ክርስቶስም የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው፣ መልካምም እያደረገ በአጋንንት የታሰሩትን የተያዙትን ነፃ እያወጣ ዞረ። እግዚአብሔርም ከማን ጋር ነበረ ይላል? ከኢየሱስ ጋር፣ ከጌታ ጋር ነበረ። አሜን። እኔ የፈለግኩት መልካምም እያደረገ፣ መልካም ስራም እያደረገ፣ መልካም ነገር እያደረገ ዞረ። መልካም ስራ ያለው በክርስቶስ ውስጥ ነው። አሜን። የእሱ መልክ አንድ የመልካም ስራ ህይወት መገለጫ ነው። ክብር ለኢየሱስ ይሁን። የመልካም ስራ ህይወት መገለጫ ነው። ስለዚህ መልካምነት፣ ብርሃን መሆን ለኛ ነው ጥቅሙ እያልኩ ነበረ። ጨው መሆን ጥቅሙ ለኛ ነው። በጎ መሆን ለኛ ነው ጥቅሙ። ምክንያቱም ኢየሱስ assign ሲያደርገን እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ ብሎናል። ስለዚህ መልካም ስራ በምን ይገለጣል? በ action፣ በስራ፣ በሰዎች መካከል በምናደርገው ነገር ብርሃን በየትም ስፍራ ላይ እንደሚገለጥ በእኛም ህይወት ይገለጣል። አሜን። እንግዲህ ወደ መግቢያ በመግቢያው እያረዘምኩት ነው። ምክንያቱም ትልቅ ስራ ነው። አንድ ሳምንት ስላለፋችሁ ወደዛ ለመግባት ማስያዝ አለብኝ፣ መንደርደር አለብኝ፣ መምጣት አለብኝ። ስለዚህ ከላይ ጀምሬ ሀሳቡን እየገለጽኩኝ እመጣለሁኝና እርዱኝ፣ እናንተም አግዙኝ። ስለዚህ ይህ መልካም ስራ ተፈጠረን ሲል፣ በክርስቶስ ተፈጠረን ሲል ምን ማለቱ ነው ብያለሁኝ? New creation ነው ብያለሁ። መፈጠርማ አንዴ በእግዚአብሔር በመልኩ በአምሳሉ ተፈጠርን ይላል። ከጭቃ አደረገ፣ ግን በመንፈሳዊ ከእግዚአብሔር ምስል በባህሪ ተካፈልን፣ በዛ ተፈጠረን። አሁን ደግሞ በክርስቶስ ተፈጠረን ሲል ተወለድን። አሜን። አዲስ ውልደት፣ አዲስ መገለጥ፣ new creation። አሜን። በክርስቶስ ተፈጠርን፣ በክርስቶስ ተወለድን። ስለዚህ ከዚህ ከብዙ መልካም ስራዎች በጥቂቶቹን ገልጬ ነበረ። ከብዙ መልካም ስራዎች መልካም ስራ ብቻ ብለን ከምናልፍ እናብራራው በሚል ተነጋግረን ነበረ። መልካም ስራዎችን በመተንተን መልካም ስራ ምንድን ነው እያልን፣ መልካም ስራ በፍቅር ስራ መገለጥ ብያለሁ። መልካም ስራ አንዱ በፍቅር መገለጥ፣ በወንድሞቻችን መካከል በፍቅር መገለጥ። ዮሐንስ ወንጌል ምዕራፍ 3:17፣ ነገር ግን የዚህ ዓለም ገንዘብ ያለው ወንድሙንም የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? የእግዚአብሔር ፍቅር በእርሱ ዘንድ የለም። ፍቅር የሚገለጸው በርህራሄ ነው፣ በማድረግ ነው። ተርቦ እያለ ወንድምህን ጀርባው መታ መታ አድርገህ ሂድና እሳት ሙቅ ብትለው በባዶ ሆድ ምን አይነት ጭካኔ ነው? ዛሬ ወዳጆቼ ፍቅራችን በስራችን ይገለጥ። አሜን። በስራ ይገለጥ። Hand of Compassion የሚል አለ። Hand of Compassion እኔ የነበርኩበት church ላይ በውጪ Hand of Compassion የሚል የትምህርት ቤቱ አንዱ የቸርቹ አንዱ ክፍል ነበረ። ያ ምንድነው? እሱ ሰዎችን መርዳት፣ ሰዎችን ማገዝ፣ ባሉበት ሁኔታ ላይ መድረስ፣ የጎዳና ተዳዳሪዎችን፣ ሴተኛ አዳሪዎችን፣ እንደዚሁም ህፃናቶችን፣ በቃ የተወልደው የወደቁ ህፃናትን በመርዳት በዛ ላይ Hand of Compassion በሚል በጣም ይሰራሉ። ስለዚህ ዕብራውያን 10:24 ላይ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። መተያየታችን፣ መገናኘታችን ለመልካም ስራ ይሁን፣ ለፍቅርና ለመልካም ስራ ይሁን። ሁለተኛ እምነትን በስራ መግለጥ። አሜን። እንደዚህ ስትመልሱልኝ እንረዳዳ ያልኩት ይሄንን ነው። እንተጋገዝ። በቃ ቀደም ብላችሁ እምነትን በስራ መግለጥ፣ ስለ እምነት እየተናገርኩ ነው። እምነት ያለ ስራ ምንድን ነው? ሞት ነው፣ የሞተ ነው። እምነት በስራ ይገለጣል። እምነትን ያለ ስራ ያልገለጠ እምነቱ ከስጋው እንደወጣ እንደ በድን መንፈስ እንደሌለው እንደ በድን ስጋ ነው። ስለዚህ መንፈስ የሌለው ወይንም በውስጡ ህያው ያልሆነ በድን ነው። ልክ እንደዛ ሁሉ እምነትም ያለ ስራ ባዶ ነው፣ ባዶ ነው። ስለ ማን ተናግሬያለሁ? ስለ ረዓብ ስናገር ነበር። ረዓብ እምነቷን በምን ገለጸች? በስራ ገለጠች። ወንድሞቻችንን ሸሸገች፣ አየች፣ ራሷን risk አደረገች፣ ቤተሰቧን risk ውስጥ ጨምራ ነው ወንድም እስራኤላውያኖችን ያስመለጠችው። ስለዚህ እምነቷን እንዲሁ በሰማችው ነገር ብቻ አልገለጠችም፣ በስራ ዳነች፣ በስራ እምነቷን ገለጠች። ስለዚህ ያዕቆብ ምዕራፍ 2:24 ላይ ሰው በእምነት ብቻ ሳይሆን በምንን በስራ እንዲጸድቅ ታያላችሁ አለ። አሜን። እንደዚሁም ጋለሞታይቱ ረዓብ ወደ መልእክተኞችን ተቀብላ በሌላ መንገድ በሰደደች ጊዜ በስራ አልጸደቀችምን ብሎ ይጠይቀናል። ጸድቃለች። ስለዚህ ዕብራውያን ምዕራፍ 11ን እምነት በሚል በመተንተን ይህንን ስፍራ ተናግሬያለሁኝ። ስለዚህ ያልተናገርኩት የመጨረሻው part ቢሆን ርህራሄን በስራ መግለጥ ነው። እዚህ ጋር ደርሼ ነው ያቆምኩት። ርህራሄን ወይንም compassion፣ ርህራሄያችን በስራ መግለጥ ነው። ይህንን ቶሎ ተናግሬ አልፈዋለሁ። ብዙን እንግዲህ ለጻድቁ ጥቂቱን ስጠው እርሱም ያበዛዋል ነው፣ አብዙት። እና ያዕቆብ መልእክት ምዕራፍ 2:16 እንደዚህ ይላል፣ ከእናንተ አንዱን በደህና ሂድ፣ በደህና ሂድ፣ እሳት ሙቅ፣ ጥገብም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? የእናንተ ርህራሄ እስከ ጥግ ድረስ እስከሚያስፈልጋቸው ድረስ እስካልደረሰ ድረስ የእናንተ ርህራሄ ከንቱ ነው ይላል። ርህራሄን በስራ ሲገልጥ ማቴዎስ 14:14 ላይ ወጥቶም ብዙ ሕዝብ አየና አዘነላቸው፣ ድውዮችንም ፈወሳቸው ይላል። አሜን። ፈወሳቸው። ርህራሄውን በስራ ገለጠላቸው። አሜን። በስራ ይገለጣል። መራራትህ፣ compassion ያለ የሚሰማ ይሄ ስሜት በቃ ይራራሉ፣ ለሰዎች ይራራሉ የምትለው ነገር ግድ ነው በስራ መገለጡ። ስለዚህ ኢየሱስ ማርቆስ ምዕራፍ 6:34 ላይ ኢየሱስም ወጥቶ ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። ምን አለ? አዘነላቸው። ብዙም ነገር ያስተምራቸው ጀመር። አዝኖ አስተማራቸው ይላል። ክብር ለኢየሱስ ይሁን። ይህንን ቶሎ ሀሳብ ተናግሬ ጥቅሱን ሰጥቻችሁ አልፋለሁ። እንግዲህ ከቅድሙ ሀሳብ አንደኛ ባህሪ ነው ብያለሁ አይደል? ባህሪ ነው፣ ባህሪ ነው ብያለሁ። ሁለተኛ መንፈሳዊ ስራ ነው ብያለሁ። ሶስተኛው ተልእኮ ነው። Thank you, thank you ሽሜ ጉሌ። ተልእኮ ነው። ስለ ተልእኮ መናገር እፈልጋለሁ። ተልእኮ ወሳኝ የሆነ ነገር ነው። ሶስተኛው ተልእኮ ነው። ሶስተኛው ነው አይደል? አዎ፣ ሶስተኛው ተልእኮ ነው። የእግዚአብሔር መንግስት ማስፋፊያው ወይንም የእግዚአብሔር መንግስት የሚሰራበትና የሚሰፋበት፣ ወደ እድገት ወይንም ወደ ለውጥ የሚመጣበት አንደኛው ትልቁ መንገድ ተልእኮ ነው። መልእክተኛ መሆን ነው። መልእክተኛ በሌለበት ተልእኮ የለም። መልእክተኛ ባለበት ተልእኮ አለ። ስለዚህ መልእክተኛ የሆነ የላኪውን ወይንም የሚልከውን ሰው መልእክት በጥራት ማስተላለፍ አለበት፣ ማድረስ አለበት። መልእክተኛ የሆነው ማለት ነው። በትክክለኛ ወይንም ጥርት ባለ መንገድ መልእክቱን ለመልእክት ተቀባዮቹ ማድረስ መቻል አለበት። ያለበለዚያ ብዥታ ይፈጠራል። ግራ መጋባት ወይንም ሐሳቡን ያለመያዝ ነገር ይፈጠራል። ስለዚህ በተልእኮ ውስጥ ወሳኝ የሆነው መልእክተኛው ነው ማለት ነው። መልእክተኛው መልእክቱን ይዞ ሲገለጥ የመልእክት ላኪውን ሐሳብ መጠመቅ መቻል አለበት። ሐሳቡን መያዝ አለበት። ጠንቅቆ መያዝ አለበት። ያን ሐሳብ ካልያዘ ትክክለኛ የላኪውን ትክክለኛ ሀሳብ በግልጽ ማስተላለፍ አይችልም። ወይንም ደግሞ መንገድ ላይ የሄደ መልእክቱን ግማሹን መልእክት አገኛለሁ ማለት አይችልም። ወይንም ደግሞ ያለውን ጥርት ያለ መልእክት የራሱን ጨምሮ መናገር አይችልም። መልእክተኛ የተላከውን ብቻ ይናገራል። የተላከውን ብቻ ያደርሳል። ስለዚህ በመልእክቱ መልእክት ላኪው ራሱ ለተቀባዮቹ ከየት ወዴት መግባት እንዳለባቸው፣ ምን ማድረግ እንዳለባቸው ሙሉ መመሪያውን በመያዝ በማስያዝ መነሻውና መድረሻውን፣ ዓላማውና ግቡን፣ እቅዱንና ፈቃዱን በማሳወቅ ተላኪውን በሐሳቡ ማጥመቅ ለተላኪው ይላካል። ግድ ነው። መልእክተኛው በላኪው ሐሳብ መጠመቅ መቻል አለበት። መወረስ መቻል አለበት። በከፊል መወረስ የለበትም። ምክንያቱም የተልእኮ አቅም መልእክት ውስጥ ስላለ፣ አሜን። በመልእክት ውስጥ ዋናው ሐሳብ ስላለ፣ ስለዚህ ሁል ጊዜ መልእክተኛ መልእክቱን ሲያስተላልፍ ብዥታና ግራ መጋባት እንዳይኖር መጠንቀቅ ያስፈልጋል። ሙሉ ሐሳብ፣ ትክክለኛውን message፣ ትክክለኛውን የላኪውን ሐሳብ ማድረስ መቻል አለበት። ያለበለዚያ ወደ ሰዎቹ ጋር፣ ወደ ተቀባዩ ጋር ሲደርስ wrong message ይዞ ሊደርስ ይችላል። በአንድ ወቅት እንግሊዝ ላይ በ1916 አንድ ሰር ጆርጅ የሚባል ሰው በጀርመን ላይ በጦርነት ወንጀል ተከሶ ተይዞ እዛው ፍርድ ቤት አገኘ፣ ተፈረደበት። የተፈረደበት በሞት እንዲሰቀል ነው። በሞት እንዲሰቀል ተፈረደበት እና መልእክት ይዞ ወደ የት ነው የመጣው? ወደ እንግሊዝ ነው የመጣው። እንግሊዝ ንግስቲቷ ንጉሱ ወዳሉበት ሲመጣ ደብዳቤ ተይዞ ነው የመጣው። በምንድንኛ ነው የተጻፈው? በጀርመንኛ ነው የተጻፈው። ጀርመንኛ እንግዲህ ብዙ ኮማ አለው አይደለም? ብዙ ኮማ አለው። ከላዩ ከታቹ ምናምን ኮማ ኮማ አለው እና ተርጓሚ ተፈለገና ተርጓሚዋ ሴት ነበረችና ስትተረጉመው ምንድነው እሱ የሚለው? ይህ ሰው ወንጀለኛ ነውና ስቀሉት አትልቀቁት የሚል ሀሳብ ነው። ስቀሉት አትልቀቁት። ኮማውን በማሳሳት ምን ሆነ? ልቀቁት አትስቀሉት ሆነ። በጣም የሚገርም ነው። ሰውየው ተፈታ፣ ተለቀቀ። የተወሰነ ዘመናት ኖረ። ለካ ሲጣራ ሰውየው በኮማ ችግር፣ በአንዲት ኮማ ችግር ተፈቷል፣ ተለቋል። በኋላ ላይ ተጣራና ሰውየው ተጠርቶ ልትሞት ተጠርተሃል ተባለ። ወዲያውኑ ወሰዱና ከብዙ ጊዜ በኋላ ሰቀሉት፣ ሰቀሉት። የሚገርም እና ምንድን ነው ሀሳቤ ብትሉኝ የአንዲት ኮማ ወይንም የዛች የምትተረጎማ ሴትዮ ስህተት ምን ያህል ትልቅ ነገር እንዳዛባች ተመልከቱ። ሕግን የሚያህል ነገር shift አድርጓል። ስለዚህ መልእክት በትክክለኛው መንገድ ካልደረሰ ወይንም የተላከው ነገር በትክክለኛው ነገር ሀሳብ ካልደረሰ ለተሳሳተ ነገር ሊሆን ይችላል። ስለዚህ ሙሴ መጽሐፍ ቅዱስ ላይ ሕዝቡን ሲያወጣ ሙሉ ሀሳብ፣ የእግዚአብሔርን ሙሉ ሀሳብ ነው የተቀበለው። የእግዚአብሔርን የዘላለም፣ የእግዚአብሔርን ለእስራኤል ወይንም ከግብፅ መውጣትን ሀሳብ በከፊል አይደለም የተቀበለው። ከግብፅ እስከ ከነአን ያለውን ሀሳብ ተቀበለ። እግዚአብሔር ሀሳቡን ገለጠለት፣ ሰጠው። ሕዝቤን ታወጣለህ፣ የምትሄደውን በዚህ መንገድ ነው አለው። የሚሄድበትን መንገድ ነገረው እና እግዚአብሔር ከነገረው በኋላ የሚሄድበትን ሀሳቡን ካስገባለት በኋላ ከግብፅ እስከ ከነአን መቼ እንደሚወጡ፣ እንዴት እንደሚወጡና በየት እንደሚወጡ እግዚአብሔር blueprint ኡን ሰጠው። ለማ? ለመልእክተኛው ለሙሴ። ስለዚህ ተልእኮን ተቀብሎ ሙሴ ወዴት ሄደ? ወደ ግብፅ ወረደ። አሜን። ወደ ግብፅ ወረደ። በግብፅም በወረደ ጊዜ የሆነውን እንግዲህ ታውቃላችሁ። ስለዚህ ለእኛም ክርስቶስ መልእክተኛ ሆኖ ተገለጠልን። አሜን። በዘመናችን ክርስቶስ ለእኛ መልእክተኛ ነው። አሜን። የተስፋው ቃል ኪዳን መልእክተኛ። አሜን። ይሄም መሲሁ የሚለው የተስፋ ቃል ኪዳን መልእክተኛ ነው። አሜን። ሚልክያስ 3:1 ላይ እንደዚህ ይላል፣ እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። መሲሁ። አሜን። መሲሁ ይመጣል። ይህ የተስፋው ቃል ኪዳን ደህንነትን የሚያመጣው መልእክተኛ ይመጣል። ሃሌሉያ። ስለዚህ በሱ በኩል መልእክቱ ይፈጸም ዘንድ በመሲሁ ይገለጣል። ስለዚህ ሁሌም የተላከ መልእክት አለው። አሜን። የተላከ ሁሌም የምለው ነገር ነው። ሁሌም የምናገረው የተላከ ምን አለው? መልእክት አለው። ያልተላከ የራሱን ይናገራል። ያልተላከ የራሱን ይናገራል። መልእክተኛ ግን የማን የመልእክቱን የተናገረውን ሁል ጊዜ ይናገራል። መልእክተኛ መልእክት አለው። መልእክተኛ ያልሆነ ግን የማንን ይናገራል? የራሱን። መሐመድ የራሱን ይናገራል። ቡድሃ የራሱን ይናገራል። ዮሴፍ ጆሴፍ የራሱን ይናገራል። እነዚህ ሁሉ የራሳቸውን ይናገራሉ። ከእግዚአብሔር ሐሳብ ፈቀቅ ይላሉ። ከእግዚአብሔር ሐሳብ ይወጣሉ። እውነት እላችኋለሁ የውስጥ ለምጻምነት የሚጀምረው የእግዚአብሔርን ሐሳብ ከማጣመም ነው። መልእክቱን ከማጣመም ነው። መልእክቱን ከማንሻፈፍ ነው። ብዙዎቹ ለምንድን ነው እሱ በውስጥ ለምጽ የተመቱት ብትሉኝ፣ መልእክታቸውን የእግዚአብሔር ትክክለኛ original መልእክት ያጣመሙ ናቸው። ስለዚህ ግያዝ ለምን የራሱን ተናገረ ብላችሁ ታስባላችሁ? ግያዝ አልተላከም፣ አይደለም? አልተላከም። ግያዝ አልተላከም፣ ተልኮ የለውም። ነገር ግን ንዕማን ጋር ሲል ተልኬያለሁ አለ። ለምን ይሄንን ማለት ፈለገ? ምኞት ነው። ውስጡ የመክበር ምኞት ነው። የመበልጸግ ምኞት አለ። ቶሎ የመክበር ambition አለ። በቃ ደና ደና ልብሶችን ነው የመረጠው። በቃ ዘንጦ የመታየት ያለው ያልተሰጠውን ነገር መሆን የፈለገ ሰው ነው። የሌለውን ነገር መሆን የፈለገ ነው። ስግብግብነት፣ ሆዳምነት፣ አለመርካት እንዲሁ መክበርን የሚወድ ነው። እነዚህ ነገሮች ባሉበት ሁል ጊዜ ሳይላኩ ለነዚህ ነገሮች ከመገዛት የተነሳ ተልኬያለሁ ብሎ በሰዎች መካከል በማደናገር ሰዎች ላይ advantage መውሰድ የተለመደ ሆኗል። ስለዚህ የውስጥ ለምጻምነት ምክንያቱ ሳይላኩ ተልኬያለሁ፣ ሳይታዘዙ ተይዣለሁ በሚል ቃልን፣ ሐሳብን፣ ልብን ከማጣመም ይመጣል። ልብን ከማጣመም የሰዎችን ሐሳብ የተነገረ ወይንም ቢኖር መልእክተኛም ቢሆኑ እንኳን የሚናገሩት ቃል ከጥቅማቸው አንጻር ከመሆኑ የተነሳ ያንን ነገር ለራሳቸው በማጣመም ለራሳቸው ነገር ከመፈለግ የተነሳ ሐሳቡን በራሳቸው ወይ ጠቅልለውና አዙረው በመናገር የተላከውን ሐሳብ ለራሳቸው መጠቀም ለምጻምነት ከለምጻምነት አይመልስም። ስለዚህ ብዙዎች በዚህ ለምጽ ተመተዋል። ስለዚህ እግዚአብሔር ወዳጆቼ ተልኮ ሲሰጠን ተልኮውን በእውነት ተቀብለን እንድንሮጥ ይፈልጋል። ጌታ ኢየሱስ ስለመላኩ ሉቃስ ወንጌል ምዕራፍ 4:43 ላይ እርሱ ግን ይላል ስለዚህ ተልኬያለሁና ለሌሎቹ ከተሞች ደግሞ የእግዚአብሔር መንግስት ወንጌል እሰብክ ዘንድ ይገባኛል አላቸው። ምን እንድል? እሰብክ ዘንድ፣ ለሌሎች ወንጌል አደርስ ዘንድ። ስለዚህ ምን ተብያለሁ? ተልኬያለሁ። ተልኮ አለኝ። መላክ አለብኝ፣ መሄድ አለብኝ። ወዳጆቼ መላክ ግድ ይላል፣ ተልኮ ግድ ይላል። ስለዚህ Great Commission ስንል Great Commission ን Great Commission የሚያስብለው የመንፈስ ቅዱስ ኃይል ነው። አሜን። Great Commission ዋና ሰራተኛ መንፈስ ቅዱስ ነው። ከዛም በኋላ ነው ሰው። መንፈስ ቅዱስ ከእኔ ወስዶ ለእናንተ ይነግራችኋል። ዮሐንስ ወንጌል ምዕራፍ 16:14 እርሱ ያከብረኛል ለእኔ ካለኝ ወስዶ ይነግራችኋልና ለአብ ያለው ሁሉ የእኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልኩኝ አለ። ስለዚህ ከእርሱ ያለውን ወስዶ የሚነግር መንፈስ ቅዱስ ነው። አሜን። የሚነገር አለ፣ የምትቀበሉት ነገር አለ፣ የምትላኩበት መልእክት አለ። መንፈስ ቅዱስ ወደ እናንተ ጫን እያለ ሲመጣ የሚልካችሁ ነገር አለ፣ ተልእኮ አለው። አሜን። ላኪው መንፈስ ቅዱስ ነው። ሐዋርያት ሥራ ምዕራፍ 1:8፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምንን ትቀበላላችሁ? ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያም እስከ ምድር ዳርቻም ድረስ ምስክሮቼ ትሆናላችሁ አለ። ምንን? ኃይልን ስትቀበሉ፣ መንፈስ ቅዱስ በእናንተ ላይ ሲወርድ፣ የሚያግዛችሁ መንፈስ ሲመጣ፣ የእግዚአብሔር መንፈስ በእናንተ ላይ ሲወርድ፣ ያን ጊዜ እውነተኛ ተልእኮ በእናንተ ላይ ይመጣል። አሜን። ስለዚህ ተልእኮ ወዳጆቼ reformation ን ያመጣል። ሐዋርያቶች መካከል ይሄ የተልእኮ መንፈስ ሲገባ አዲስ reformation መጣ። አዲስ ተሐድሶ መጣ። አዲስ የቤተ ክርስቲያን ውልደት መጣ። የቤተ ክርስቲያን መገለጥ መጣ። በመልእክት ውስጥ፣ በተልእኮ ውስጥ አዲሲቱ ቤተ ክርስቲያን ተወለደች። አሜን። በሐዋርያት የነበረችው ያቺ ቤተ ክርስቲያን መገለጥ ጀመረች። ስለዚህ በተልእኮ ውስጥ reformation አለ። አሜን። በተልእኮ ውስጥ revival አለ። Revival የሚቀጣጠል ነገር አለ። Tangible የሚታይ ነገር አለ። በእነርሱም ላይ ምን ወረደ ይላል? እሳት ወረደባቸው። በላያቸውም ላይ መንፈስ ቅዱስ እንደ ልሳን የሆነ እሳት በላያቸው ላይ ተቀመጠ። ወርደውም በልሳን ሲያቀጣጥሉት የከተማው ሰዎች ሁሉ ሰሙ ሰሙ። እየሮጡ መጥተው እያንዳንዳቸው በራሳችን ቋንቋ ትናገራላችሁ፣ ይሄ ምንድን ነው እሱ ብለው ሲሉ፣ አንዳንዶቹ የወይን ጠጅ ጠጥተው ነው አሉ። በዚህ ሰዓት የወይን ጠጅ የምንጠጣበት ሰዓት አይደለም። ተመልከቱ፣ መንፈስ ቅዱስ በእኛ ላይ ወርዶ ነው። ይልቁንስ ጌታ ኢየሱስ ክርስቶስን ተቀበሉ ብሎ ጴጥሮስም ወንጌል ጀመረ ይላል። ይሄ የ revival እሳት እዛ ጋር ተለኮሰ። አሜን። Reformation ወዳጆቼ እዛ ጋር ጀመረ። ተሐድሶ እዛ ጋር ጀመረ። ያ የመጣው በተሐድሶ ማነው? በተልእኮ የወጡ ሰዎች መንፈስ ቅዱስ ሲያገኝ ነው። አሜን። በተልእኮ የወጡትን ዛሬም እግዚአብሔር ሲያገኝ reformation አለ፣ revival አለ፣ እንቅስቃሴ አለ፣ ለውጥ አለ፣ እሳት አለ። አሜን። ዝናብ አለ፣ ከፍተኛ እንቅስቃሴ አለ። ክብር ለኢየሱስ ይሁን። ስለዚህ በመላክ ውስጥ ዛሬ የእግዚአብሔር እሳት፣ ይሄ መንፈሳዊ እንቅስቃሴ refresh የሚያደርግ፣ ለውጥን የሚያመጣ፣ ሁል ጊዜ የበሰበሰውን ነገር ወደ አዲስነት የሚለውጥ በተልእኮ የሚወርዱ ትውልዶች ሲኖሩ ነው። አሜን። በተልእኮ የሚወጡ ትውልድ ሲኖር ነው። ክብር ለኢየሱስ ይሁን። በተልእኮ መውረድ ግድ ይላል። ስለዚህ ወዳጄ ተልእኮ መውረድ ነው። ካለህበት ስፍራ መውረድ ነው። ይኸው መጽሐፍ ቅዱስ ላይ ምን አለ? በመጀመሪያ በይሁዳ፣ በሰማርያ እስከ ምድር ዳርቻ መውረድ መቻል አለባችሁ፣ መውጣት መቻል አለባችሁ። ተልእኮ አንዱ አቅም በመውረድ ነው። አሜን። በመውጣት ነው፣ በመውረድ። ተልእኮን ለማስፈጸም መውረድ ያስፈልጋል። ሙሴ እግዚአብሔር ወደ ተራራ ወደ ኮሬብ ሲጠራው እግዚአብሔር ያለውን መልእክቱንና ሀሳቡን ካስረዳ በኋላ ይሄ ሕዝብ በዚህ ሰዓት ኃጢአትን እየሰራ ነውና ጣዖትን እየሰራ ነውና ፈጥነህ ምን በል አለው፣ ውረድ፣ ውረድ፣ በእነርሱ መካከል እልክሃለሁ። አሜን፣ እልክሃለሁ። የሚወርድ ወዳጄ፣ የወጣ በኃይል ሲወርድ ተጽዕኖ ያመጣል። አሜን። በእግዚአብሔር ተራራ ላይ የወጣ፣ ከእግዚአብሔር ጋር ያሳለፈ፣ ከእግዚአብሔር የተቀበለ፣ mission ን የተቀበለ እርሱ ሲወርድ እንደ ወጣው አይደለም፣ እንደ ወጣው ማንነቱ አይደለም። ሲወርድ በኃይል ነው። አሜን። ሲወርድ በኃይል ነው። ተልኮ ነው። በተልኮ ነው የሚወርደው። በመላክ መንፈስ ነው የሚወርደው። ይሄን አመፀኛና ልበደንዳና ሕዝብ የሚገጥመው በተልኮ መንፈስ ነው፣ በመላክ መንፈስ ነው። ዛሬም የእግዚአብሔር ልጆች ሲወርዱ በኃይል ነው። አሜን። ከወጡበት ከዛ ተራራ፣ ይሄ ኮሬብ የሚለው ወዳጆቼ፣ ኮሬብ ማለት ሰው የማይገኝበት ነው። ሰው የሚሞትበት ነው። ሰው የሚጠፋበት ነው። ኮሬብ የሚለውን ራሱ ጎግል ላይ ወስዳችሁ ብትጨምሩት የተለየ፣ ለሰው የማይመች፣ isolated፣ የተለየ፣ የማይመች፣ ሰው ሊኖርበት የማይችልበት ስፍራ ነው። ታዲያ እግዚአብሔር ለምን ይሄንን መረጠ? እግዚአብሔር ለምንድን ነው ሰው የማይኖርበትን ስፍራ የመረጠው? ኮሬብ የእግዚአብሔር ተራራ ተብሎ የሚጠራው ለምንድን ነው? ሰው የማይኖርበት ሲል ይሄ ሰው የወደቀው ሰው አሮጌው ሰው የማይታይበት ነው። አሜን። እግዚአብሔር የሚገኘው አሮጌው ሰው የማይኖርበት ስፍራ ነው፣ የማይገኝበት ስፍራ ነው። አሮጌው ሰው የማይመቸው ስፍራ ላይ። ስለዚህ ሙሴን የጠራው አሮጌው ሰው የሌለበት ስፍራ ላይ ነው። ስለዚህ ሙሴን አሮጌውን ሰው ማንነት ጥሎ ከእግዚአብሔር ጋር አወራ፣ ከእግዚአብሔር mission ተቀበለ። በወረደም ጊዜ ከአሮጌው ሰው ጋር ነው የገጠመው። ከአሮጌ ማንነት ጋር ነው የገጠመው። ጣዖትን ከሚያመልኩ ናቸው፣ ከአመፀኞች ጋር ነው፣ ከልበ ደንዳኖች ጋር ነው የገጠመው። ይሄ ስፍራ በጣም ደስ ይለኛል። ምክንያቱም ኃይልን ተቀብሏል። በኃይል ነው የወረደው። ከኢያሱ ጋር እየወረዱ እያለ የተራራው ወገብ ላይ ሲደርሱ ድምፅ ሰሙ ይላል። ይሄ የምን ድምፅ ነው ይሄ ጫጫታ ብሎ ሲል የድል አድራጊዎች ይመስላል ሲል፣ የድል አድራጊዎችም ድምፅ አይደለም፣ የድል ተደራጊዎችም ድምፅ አይደለም፣ ይሄ ሌላ ድምፅ ነው አለ። የአመፀኞች ድምፅ ነው። ስለዚህ እግዚአብሔር የሚልካቸው ተልእኮን የሚሰጣቸው የወጡትን ነው። አሜን። በእግዚአብሔር እውቀት የወጡትን ነው። በእግዚአብሔር እውቀት ከወጣችሁ፣ በእግዚአብሔር እውቀት ከታጠቃችሁ፣ ወደ ላይ ከወጣችሁ ስትወርዱ አመፃ በፊታችሁ አይቆምም። አሜን። ጣዖት አምልኮ አይቆምም። ልበደንዳናነት አይቆምም። አሜን። ተራራ ወደ ተራራው ያ ሰው ወደማይኖርበት ሰዋዊ ማንነትን ገድለው የወረዱ፣ አሜን። ሰዋዊ ይሄ አሮጌውን ሰው ገለው የወረዱ ሲወርዱ ተራ ሰው አይደሉም። አሜን። ስለዚህ ኢየሱስ ክርስቶስ ስለ ራሱ ሲናገር ለጲላጦስ ዮሐንስ ወንጌል ምዕራፍ 18:37 ላይ ጲላጦስም እንግዲያውስ ንጉሥ ነህን አለው። ኢየሱስም መልሶ እኔ ንጉሥ እንደሆንኩኝ አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ፣ ተልኬያለሁ አለ። ከእውነት የሆነ ሁሉ ድምፄን ይሰማሉ። አሜን። ለምን ተልኬያለሁ አለ? ለእውነት፣ ለእውነት ተልኬያለሁ፣ ለእውነት መጥቻለሁ፣ እውነትን ልገልጻት መጥቻለሁ፣ እውነትን ላሳይ መጥቻለሁ። እውነትም ማን ነው? ክርስቶስ ነው። እውነት ክርስቶስ ነው። አሜን። ክርስቶስ ኢየሱስ ነው። ለእውነት መኖር ግድ ይለናል። አሜን። ለተፈጠርክበት የተፈጠርከው ለእውነት ለመኖር ነው። አሜን። ለመወሸካከት፣ ለማጋጨት፣ ለማባላት፣ ለማስመሰል ለኃጢአት አልተፈጠርክም። አሜን። ለእውነት ተፈጥረሃል። እግዚአብሔር originally ሲያይህ ለእውነት ተፈጥረሃል፣ ለክብር ተፈጥረሃል፣ ለክብር ተፈጥረሃል። ስለዚህ ዛሬ ጠይቃችኋለሁ፣ ለምንድን ነው የተወለድከው? ይህንን ጥያቄ በልባችሁ ያዙ። ለምን ተወለድክ? የተወለድክበትን ዛሬ ጠይቅ። ባለፈው ሳምንት ስናገር ራስን ማወቅ ከዚህ ጋር ይያያዛል። የተወለድከው ለምንድን ነው? እዚህ ጋር እንግዲህ ተመልከቱ፣ ይመጣል። ራስን ማወቅ በልጅነት ክብር ውስጥ ይገለጣል። ስለዚህ ተልእኮ ይህንን ይመስላል። ነህምያ በተልእኮ ውስጥ ወጥቶ ነው ታድሶ ነው ያመጣው። አሜን። የነህምያ ትልቁ አቅም መላክ፣ የመላክ ልብ፣ የመውጣት ልብ፣ የመውረድ ልብ ይዞ ወጣ ይላል። ካለበት ስፍራ ወጣ። ስለዚህ እግዚአብሔርም ከእርሱ ጋር ነበረ፣ በሚሰራው ነገር ሁሉ ይከናወን ነበረ። ስለዚህ ታድሶን ያመጣው ነህምያ በተልእኮ መንፈስ መውጣቱ ነው። አሜን። Okay፣ ሁለተኛው ሀሳብ ላይ ገብቻለሁ። ሁለተኛው ሀሳብ ላይ ጥቂት ልናገርና የሚቀጥለው 15 ቀን ላይ እናገራለሁ። ምክንያቱም የሚቀጥለው ሳምንት ላይ ራስን ማወቅ የሚለውን ስለምናገር፣ ሁለተኛው፣ አንደኛው ክርስቶስን ወይንም ወደ ልጁ ሙላት፣ ወደ ክርስቶስ ፍጹም ሙላት እንድትደርሱ አንደኛው መንገድ ምንድን ነው ብያለሁ? የልጁን መልክ መምሰል ነው ብያለሁ። ሁለተኛው ደግሞ አንደኛው የልጁን መልክ መምሰል ነው።
ሀሳቤ ገብቷችኋል። ብዙ ሀሳቦች ስለዘረዘርኩኝ እንዳይምታታባችሁ። ዋና ፍሬ ሀሳቡ የልጁን መልክ መምሰል ነው ብለናል። አንደኛው። ሁለተኛው የክርስቶስ ፍጹም ሙላት ወይ ደግሞ ወደ ልኩ የምንደርሰው በሞት ነው። በሞት ነው። ሞት ያስፈራል። እዚህ ሀሳብ ላይ እንግዲህ ጥሩ እናወራለን። ስለ ሞት፣ ስለ መገዳደል፣ ስለ መግደል፣ መግደል ምንድን ነው መግደል? ስለ ሞት በጣም እንነጋገራለን። ሞት መልካም ነገር ነው። ሞትን በእኛ በስጋ ስናየው ሞት ማለት ወዳጆቼ በጣም ከባድ ነው ለሰዎች። ዛሬ ትሞታለህ ብትሉት አንድ ሰው ምን ሊሆን እንደሚያስብ እግዚአብሔር ነው የሚያውቀው። አይደለም ዶክተሮች እኮ 15 ቀን ትሞታ፣ ከ15 ቀን በኋላ በዚህ ካንሰር ትሞታለህ ለሚባል ሰው ምንም ተስፋ የለውም። ምንም ነገር ተስፋ የለውም። በቃ ሱባኤ በቃ ንስሐ ነው የሚገባው። ምንም አይታየውም። ውርስ አይታየው፣ ገንዘብ አይታየው፣ ያስቀመጠው ነገር አይታየው። ምንድነው? ንስሐ። በቃ የሚያስፈራው ሞት የታየው ሰው። አንድ ጊዜ አንድ ሰውዬ እንደዚህ አለ፣ እኔ ንስሐ ካስገባኋቸው ይልቅ የዚህ ታክሲ ሹፌር ንስሐ ያስገባቸው ብሎ የተናገረው። ታክሲ ሹፌሩ በጣም rude ነው፣ rude ነው እና ሰዎችን ጭኖ በኃይለኛ በዚህ በሚንቀጫቀጭና በሚያስፈራ መንገድ ላይ እየነዳው በኃይለኛ ሲሄድ ሰዎች ንስሐ መግባት ይጀምራሉ። እና ይሄ ታክሲ ሹፌር ንስሐ ከሚያስገቡት ከአባ ይልቅ እንዲህ ተናግረው ንስሐ ግቡ፣ እንደው እግዚአብሔር ወደ ንስሐ ተመለሱ፣ ህይወት ልትሞቱ ትችላላችሁ፣ አይ አባ ብሎ የማይሰሟቸው ሰዎች፣ የታክሲ ሹፌሩ ግን እንዴት ንስሐ እንዳስገባቸው፣ ጌታ ሆይ ይቅር በለኝ፣ ኃጢአቴን ይህን በድያለሁ፣ ይቅር በለኝ፣ ወደ አንተ ሞት ነዋ። አካሄዱ የሚገድል አይነት አካሄድ ነው የሚሄደው። ስለዚህ ሰው ሁሉ የሚታየው ሞት ነው። ስለዚህ ሊሞት ያለን ሰው ብትጠይቁ ምንም ነገር አይታየውም። የሚታየው ነገር በቃ ንስሐ፣ ወደ ፈጣሪ ወደ እግዚአብሔር ጋር በሰላም ያለ ምንም ጭቅጭቅ በሰላም መሄድ ነው የሚፈልገው። አሜሪካ ላይ እንደዚህ አይነት አንድ ነገር አለ። ምን ይባላል መሰላችሁ? አንድ የሞት ፍርድ የተፈረደበት ሰው ከእስር ቤት ውስጥ ሲወጣ፣ እስር ቤት ከታሰረበት ተጠብቆ ነው የሚወጣው ወደ እስከ መሞቻው ወይንም death chair የሚባለው በኤሌክትሪክ የሚገደልበት ቦታ ድረስ ሲሄድ ታጅቦ ነው የሚሄደው። ሰንሰለት አለ፣ እጁና እግሩ ታስሯል፣ በሁለት ፖሊሶች ታስሯል። እስረኞቹ በእስር ቤት ውስጥ ሆነው ያዩታል። ሲሄድ ምንድን ነው የሚሉት? The dead man is walking። የሚሞተው ሰው እየሄደ ነው። የሞተው ሰው እየሄደ፣ የሞተው ሰውዬ እየሄደ ነው። ለምን ብትሉ እውነታቸውን ነው። ይሄ ሰውዬ በእነርሱ ልብ ሞቷል፣ በራሱ ልብ ሞቷል። በቃ እንደ ሞተ ነው የሚቆጥረው ራሱን። የድሮ የሚጣላው ሰው መጥቶ በጥፊ ቢለው መልሶ የሚመታው ይመስላችኋል? አይደለም። እግዚአብሔር ይቅር ይበልህ፣ እግዚአብሔር ብድራትን ይስጥ፣ እኔ በቃ ወደ ሞት እየሄድኩ ነው እያለ ነው የሚመልሰው። ሌላ ነገር አታካራ የለውም። ለምን? በቃ ሊሞት ነው ሀሳቡ ያለው። ከዚህ በኋላ future የለውም። ወደ ፈጣሪው ጋር እንደሚሄድ ነው። ከፈጣሪው ጋር ነው ጸሎቱ እንጂ ከሰው ጋር አይደለም፣ አይደለም። ስለዚህ the dead man is walking የተለመደ ነው። የሞተው ሰው እየተራመደ ነው፣ የተለመደ ነው። ስለዚህ death sentence የተበየነበት ሰው ሲሄድ እንዲህ እንዲህ እየተባለ ልምድ አላቸው። ስለዚህ ዛሬ እውነት እኔም እናንተን እላችኋለሁ፣ ስትሄዱ the dead man is walking ብትባሉ ጥሩ ነው። ምክንያቱም የሞተው ለስጋ ሞተ አላ። ምክንያቱም ለስጋ ሞቶ ነው የሚለው። ለስጋ ሞተ እየሄደ ያለው በቃ ለስጋው ሞቶ እየሄደ ግድ ነው፣ ግድ ነው። በእውነት እላችኋለሁ እኛንን መባል የነበረብን እንደዚህ ለውስጣችን ፍላጎት፣ ለውስጣችን ምኞት ሞተን ስንራመድ ይሄ የሞተው ሰውዬ እየተራመደ ነው መባል ያለብን እኛ ነን። ሞቶ የሚራመድ ሰው ኢየሱስ ክርስቶስን በጥፊ ሲሉት መልስ ይመልስላቸው ነበር? ለምን? መስቀል እንደሆነ መጨረሻው ያውቃል። መጨረሻው መስቀል የሆነ ሰው በጥፊ ጥፊ ያቆመዋል እንዴ? አያቆመውም ወዳጄ። መስቀል ለመሞት የመጣ ሰው ምንም ነገር አያቆመውም። ምንም ነገር አያቆመውም። ብትሰድበው፣ ምራቅን ብትተፋበት፣ በጥፊ ብትለው ምንም አይመስለውም። The dead man is walking። በቃ የሞተ ሰው እንደሚሄድ እንደዛ መሆን መቻል አለብን። ስለዚህ ወዳጄ፣ የሞትከው ወዳጄ ስማኝ፣ ሞተሃል። በቀደም ላታ ስናገር ነበረ። አንድ ያ ወንጌላዊ ሰውዬ መጥቶ እዚህ ወንጌል ሰበከና ኢትዮጵያ ላይ ለፓስተሩ፣ እንግዲህ ፓስተር አደራ እኔ አሜሪካ ሄዳለሁኝ፣ እነዚህ ሰዎች ተጠምቀው እንግዲህ ፍሬያማ ሆነው church ላይ ማየት እጠብቃለሁ ብሎ ሄደ። ከሄደ በኋላ ከአመት በኋላ ተመልሶ ሲመጣ እነዛ ያጠመቅናቸው ሰዎች የት አሉ አላየዋቸውም ሲል፣ ወይ ወንጌላዊ የእግዚአብሔር ሰው በቀበርናቸው እኮ ማግስት አፈሩን ማስ ማስ አደረጉና ወጥተው ተነስተው ሄዱ አለው። እነዚህ ናቸው፣ እነዚህ ናቸው ተቀብረው መሞት ሲኖርባቸው ተነስተው ይሄዱ። ወዳጄ ከሞትን እንሙት። አሜን። ከሞትን ለክርስቶስ እንሙት። ተነስተን ለስጋ አንኖር። ለስጋ መኖር እጅግ ከሞትንለት ነገር ጋር ይጻረራል። ስለዚህ የሞተን ሰው ብትደበድቡት ምንም እንደማይመስለው ዛሬም ሲሰድቡንና ሲያንጓጥጡን ወይንም የሆነ ነገር ሲናገሩን የምንመልስላቸውና ልንደባደብ ሸሚዛችን የምንሰበስበው ይሄ ውስጣዊ ሰውነታችን ያለመሞቱ ምልክት ነው። በውስጥ የተኛው እባብ ወይንም ዘንዶ ሲቀሰቀስ ይመስላል። አፉን ከፍቶ በብዙ ሰዎች ላይ የሚታየው ሞቻለሁ ይላል፣ ግን አልሞቱም። ለአሁን ሞቻለሁ፣ ግን ስትነካኝ እንዳልሞትኩ አሳይሃለሁ። አንዳንድ ክርስቲያኖች fivefold ministry እንሰጥሃለን ይላሉ። Fivefold ministry ማለት ምንድን? አምስቱ box ማለት ነው። የሚገለጡ ሰዎች አሉ በ fivefold ministry ያልሞቱ ወንድሞች። ስለዚህ ወዳጆቼ ሞት ግድ ነው። ፊልጵስዩስ ምዕራፍ 3 10 እስከ 11 እንደዚህ ይላል። እርሱንና የትንሣኤውን ኃይል እንዳውቅ፣ እርሱንና የትንሣኤን ኃይል እንዳውቅ፣ በመከራውም እንድካፈል፣ ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ምን እመኛለሁ? በሞቱ እንድመስለው እመኛለሁ። ሚሊዮነር እንድመስለው እመኛለሁ አላለም። ማይክል ጃክሰንን እንድመስል እመኛለሁ አላለም። ወይንም ፕሬዝዳንት እገሌን እንድመስለው እመኛለሁ አላለም። በሞቱ እንድመስለው እመኛለሁ። ሁሌ ቀን የምንመኘው ነገር ቢኖር በሞቱ መሞትን። አሜን። በሕይወታችን በየቀኑ ለመሞት መመኘት ወይንም መፈለግ፣ መሞትን በሕይወታችን መለማመድ ግድ ይለናል። ያልሞተ ትንሣኤን አያውቅም። ያልሞተ ወይንም መሞትን ያልተለማመደ ትንሣኤን አያውቀውም። ትንሣኤን የምታውቀው ስትሞት ነው። የትንሣኤ አቅም የሚገለጥልህ በሞት ውስጥ ነው። ትንሣኤን ትንሣኤ ብለህ መግለጽ የምትችለው በሞቱ ስታልፍ ነው እንጂ ትንሣኤ በዓል አይደለም። ትንሣኤ እስራኤል ሀገር ሄደ ክርስቶስ ኢየሱስ ከዚህ ዋሻ ከዚህ መቃብር ወጣ ብለህ ማወቁ አይደለም። የክርስቶስ በሕይወትህ ሞተ ስትነሳ በሕይወት ላይ ትንሣኤ ሆኖልህ ስትገለጥ የሚታየው ሕይወት ነው። በዛ ትንሣኤ ሕይወት ስትመላለስ ነው የትንሣኤ ሕይወት በአንተ ሕይወት የሚገለጠው። ያ ሕይወት ሲገለጥ በእውነት እላችኋለሁኝ የሚያሸንፋችሁ ነገር የለም። የትንሣኤ ሕይወት በሕይወታችሁ ላይ ሲሞላ፣ የትንሣኤው ኃይል በሕይወታችሁ ላይ ሲገለጥ የሚያንበረክካችሁ ኃይል አይኖርም። ምክንያቱም በትንሣኤ ውስጥ ኃይል አለ። አሜን። ኃይል አለ። በሞቱ እንድመስለው መቼ? በየቀኑ በየምሽቱ በእርሱ ሞት ልመስል እመኛለሁ። ሞት በሌለበት ትንሣኤ የለም። ትንሣኤን ትንሣኤ የሚያስብለው ሞት በመኖሩ ነው ወዳጄ። ለዛ ነው ትንሣኤን ማየት፣ ትንሣኤን ማግኘት ከፈለጋችሁ ሞቱን በሞቱ የሚለው ቃሉ፣ በሞቱ መምሰል። ስለዚህ ሳትሞቱማ እንዴት ትንሣኤን ትለማመዳላችሁ? አትለማመዱም። የትንሣኤን ኃይል የምትለማመዱት በሞት ነው፣ ከሞት በኋላ። እስቲ ስለ ጥሩ የዘር ምሳሌ እንመልከት። የዘር ምሳሌ፣ ዘር ካልሞተ ሕይወት የለውም። ዘርና ሞት አንድ ነው፣ የተያያዘ ነው። ዘርን ለይታችሁ ከሞት ብታስቀምጡት፣ ብትለዩት ምን ይሆናል? ሕይወት አይኖረውም። የተፈጠረለትን ዓላማ ከግብ አያደርስም። ስለዚህ ለዘር ትልቁ መገለጫው ምንድን ነው? ሞት ነው። በሞት ውስጥ ማለፉ ነው። ኢየሱስ ክርስቶስም ተናግሯል። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። አሜን። ብትሞት ግን ብዙ ፍሬ ታፈራለች። ዘርን አምጥታችሁ የስንዴን ዘር በነገስታት በወርቅና በእንቁ የተንቆጠቆጠች ሳህን ላይ ቁጭ አድርጋችሁ ቀንና ጠዋት ብትመለከቷት ታፈራለች እንዴ? ፍሬን አትሰጥህም፣ አትሰጥህም። አይን አይኗን ብታያት ፍሬ አትሰጥህም። ነገር ግን ወደሚገባት ወደ አፈር ውስጥ፣ ወደ ቆሻሻ፣ ወደ ዝቅ ወዳለ ነገር ውስጥ ብትቀብራት የዛን ጊዜ ቡቃያ ሆና መብቀል ትጀምራለች። ካልሞተች፣ ካልበሰበሰች ሕይወትን አትሰጥም። ካልበሰበሰች፣ ካልሞተች ፍሬን አታፈራም። ፍሬ ለማፍራቷ ትልቁ አቅሟ መሞቷ ነው። በሞቱ ውስጥ ፍሬያማነት አለ። ስለዚህ ወዳጆቼ በሞትን ቁጥር ፍሬያማነታችን በሕይወታችን ይገለጣል። ከክርስቶስ ጋር ዕለት ዕለት በሞትን ቁጥር የክርስቶስ ሕይወት በእኛ ሕይወት ይገለጣል። አሜን። የክርስቶስ ሕይወት በእኛ ሕይወት ውስጥ ይገለጣል። ምክንያቱም የእርሱ ሞት፣ ያ የሞቱ ኃይል፣ የትንሣኤው ኃይል በእኛ ሕይወት ውስጥ አቅም እያገኘ ይመጣል። አሜን። ስለዚህ ዘርን ዘር የሚያስብላት፣ ፍሬያማ የሚያስብላት፣ ዘርን ፍሬያማ የሚያስብላት ምንድን ነው? ሞት ነው። አንድን ዘር አይታችሁ ይቺ ምንድናት ብላችሁ ዘር ነች የምትሉኝ፣ ነገር ግን እኔ በእምነት ካየሁኝ ደን ናት ልላችሁ እችላለሁ። የደን አቅም አላት። በምን ውስጥ? በዘር ውስጥ። በዘር ውስጥ፣ በአንድ ዘር ውስጥ የደን አቅም አለ፣ በፍሬያማነት፣ በመብዛት። ነገር ግን ሞት ወሳኝነት አለው። በመሞት የመብዛት ህይወት፣ የመትረፍረፍ ህይወት፣ ለብዙዎች የመሆን ህይወት አለና ሞት ወዳጄ ህይወትን ይሰጣል። የክርስቲያን የመንፈሳዊ ሞት ወሳኝ ነው። አሜን። ከጎናችሁ ያለውን ሙት በሉት፣ ሙት በሉት፣ አትፍሩ። ሙት በመንፈስ። የዘንድሮ ስብከት በህይወት ኑር፣ በህይወት ትሻገራለህ፣ በህይወት ታመልጣለህ፣ በክንፍ ትበራለህ። ዛሬ ነገ እኔ እላችኋለሁ ትሞታለህ። የምትሞተው ወንድሜ፣ ሟች ወንድሜ ስማኝ፣ የሞትከው ወንድሜ ስማኝ፣ እህቴ ስሚኝ፣ ትሞታለህ። ካልሞትክ ፍሬ አታፈራም። ፍሬያማ የምትሆነው ስትሞት ነው። ለምትሞተው ለዚህ ስጋ ፍሬያማ ሆነህ ትገለጣለህ። ስትበሰብስ፣ ስትሞት በፍሬያማነት ብዙዎችን በህይወት ይዘህ ትገለጣለህ። ለብዙዎች ህይወት መሆን ትገለጣለህ። ለብዙዎች መትረፍ፣ ለብዙዎች ፍሬያማ ለመሆን ትገለጣለህ። አሜን። ይህ መሞት ለሌሎች የመኖር ህይወት ነው። አሜን። ይህ መሞት ለብዙዎች በህይወት ለመኖር ምክንያት ነው። ሃሌሉያ። በዚህ ላይ እናገራለሁ። የሚቀጥለው ሳምንት የምትሞቱ ወንድሞቼ፣ የሞታችሁ ወንድሞቼ እግዚአብሔር ይባርካችሁ። አሜን። እንጸልይ።